አሁን ደግሞ እዚህ ስቱዲዮ ውስጥ የጋበዝናቸው ከኢትዮጵያ ሴቶች ማህበራት ቅንጅት ወይዘሮ ሳባ ገብረመድህን የሴቶች ማህበራት ቅንጅት ዳይሬክተር ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም የተለመደ ነገር አለ። እንደዚህ ከትንኮሳ ከለከፋ ጋር በተያያዘ መደፈሩም ላይ ሲነሳ አንዲት ሴት ለምን ማለበሻ አላት እንደዚህ ለምን እንደዚህ ለበሰች መጀመሪያው የሚባል ነገሮች ይነሳሉ። መደፈርም ለከፋም ሁሉም ነገር ላይ የሚነሳ ነገር ነው። ምናልባት በእናንተ በሙያው ቋንቋ double victimization የምትሉት ነገር እስቲ እሱ ላይ ምን ሊሆን ይችላል?
ይሄ በጣም በሴቶች ላይ እንደ ተራ ነገር የምናየው ሁል ቀን happen የሚያደርግ ነገር ነው። እኔ በሁሉም በነበሩ ጉዳዮች በሙሉ ይህንን ነገር ማየት ችለናል። በጣም common ነገር ነው። ነገር ግን ሁሉም ሰው ራሱን ቢጠይቅ እሱ መሆን የማይፈልገውን ነገር ነው በሌሎች ሰዎች ላይ የሚያደርገው። ሁለተኛ መነሻው ነው ደግሞ አንዲት ሴት እንዲህ ከሆነች ይሄ ይገባታል፣ አለባበሷ እንደዚህ ከሆነ ብትነካ ምን አለበት፣ አጭር ልብስ ከለበሰች እና ታዲያ ፈቅዳ ነው ይህን ነገር welcome አድርገዋለች ወይም ደግሞ መነካትን ፈልጋ ነው መጀመሪያም እንደዛ የለበሰችው። ይሄ የሚገርም ነገር ከተማሪ ከወጣት እስከ ትልቅ ሽማግሌ በፓርላማ እንኳን ይሄ ነገር ገጥሞኛል። ስለ sexual harassment ወይም ስለ ወሲባዊ ትንኮሳ ሄደን በምናስረዳበት ጊዜ፣ ስልጠና በምንሰጥበት ጊዜ ከፓርላማ ሰዎች እንኳን እንዴ ታዲያ እንዴት ነው እንደዚህ ሆኖ ከለበሱማ እንዴት ነው የማይነኩት፣ እንዴት ነው የማይደፈሩት፣ እንዴት ነው ብለው ጠይቀውናል። እና ከፍተኛ የአመለካከት የአስተሳሰብ ለውጥ ሊመጣበት የሚገባ ጉዳይ ቢኖር ይሄ ጉዳይ ነው። በሁሉም ረገድ ያለ አስተያየትና justification ነው የምለው። ግን እንዳልኩት double victimization አንዲት ሴት ተጎድታ መልሳ ደግሞ እንደገና ለምን by the way ገጠርም እኮ ሴት ትጠለፋለች፣ ሴት ትደፈራለች። እውነት ለመናገር አጭር ስለለበሰች አይደለም፣ ወይ ሊፕስቲክ ስለተቀባች አይደለም፣ እዛም እኮ አይደለም። ነገር ግን እዛም ቢሆን justification አይጠፋም። ለብቻዋ ለምን ሄደች ሊባል ይችላል፣ ወይ ፈልጋው ነው ሊባል ይችላል። ሌላ ነገር እንፈጥርለታለን ማለት ነው። ስለዚህ በአጠቃላይ በሴቶች ላይ የሚደረሱ ጥቃቶችን justify ማድረግ የተለመደ አካሄድ ነው። ነገር ግን ትክክል አይደለም።
ተመልካቾቻችን እንግዲህ የቀደመውን ታሪክ ተመልክታችኋል። ጎዳና ላይ ከወጣን በኋላ የተፈጠረውንም ተመልክተናል። ቅን ሰዎች አግኝተናል። ምን ትሆኑ?
በጣም ነው የሚያስደነግጠው። እኔ የናቲ ጤንነቱን ላይ እያሳሰበኝ ነበረ። ናቲ እስኪ የነበረውን ሁኔታ ንገረን እስኪ።
ከባድ ነበር በቦታው ሲሰራ ስናየው የምርም የመሰላቸው በጣም ብዙ ሰዎች ነበሩና አካባቢው ላይ ደግሞ ሰዎች የሚዝናኑባቸው ቤቶች ነበሩ። እኛ አላስተዋልንም እሱን። ከዛ ግልብጥ ብለው ወጡ። ወዲያው እነሱ ሲወጡ የምትጨው ልጅ ጫማዋን በእጇ የያዘች ነው ያዩት። ጸጉሯ ተመነቃቅሯል። ስለዚህ ለነሱ በጣም serious ነበረ። የሚችሉትን ሁሉ ሲያደርጉ ቆዩና በኋላ ላይ እኛ ሄደን እንግዲህ ድራማ ነው ቅልቦች ምናምን ስንል በጣም በጣም ተበሳጩ። አዎ ሁለት ሰዎች በተለይ እጅግ በጣም ተበሳጩ። ዞሮ ዞሮ ግን የቅንነት ተግባራቸውን ሲያደርጉ የነበሩ ሰዎች ናቸው። እኛ ማየት የምንፈልገው እሱን ነው። ተመልካቾቻችንም አይተውታል። ግን ሁነቱ ትንሽ ከበድ የሚል ነበር። በጣም ያስጨናቂ ነበር።
አስጨናቂ ነው። አዎ ዞሮ ዞሮ እንግዲህ ማህበራዊ ፍተሻ ነው የምናደርገው።
እም፣
ማህበራዊ ነገሮችን ማህበራዊ ችግሮችን አንስተን ህብረተሰቡን ማስተማር ነው የምንፈልገው፣ ማዝናናት ነው።
እም፣
በዛውም እንግዲህ እነዚህ ሰዎች በወቅቱ ብስጭት ቢሉም አላማችን ስለገባቸው በኋላ ላይ እንደተረጋጉ ነው የሰማሁት።
አዎ፣
ስለዚህ ይቅርታ እንጠይቃችኋለን እንግዲህ ከፍቷቸውም ስለነበረ በወቅቱ አይደለ።
እም፣
እንግዲህ የኛ ዋና ዓላማ ማህበረሰቡ ጋር ያሉ ችግሮችን በማንሳት ህብረተሰቡ ምን አይነት ምላሽ ይሰጣል የሚለው ነው። አንድ ወዳጄ ደወለችልኝና ለአመት በዓል የሰራነውን ፕሮግራም በማየት እኔ በሰው ልጅ ላይ ተስፋ ቆርጬ ነበር አለች።
እም፣
ቅን ሰዎች የሌሉ እስኪመስል ድረስ በጣም ተማርሬ ሁሉ ነበር አለች።
እም፣
ነገር ግን እነዚህ አይነት ሰዎችን ሳይ እንደ አዲስ ተስፋ የለመለመ ብላለች።
እም፣
እኛም ዓላማችን እነዚህ አይነት ስሜቶችን ሰዎች ላይ መፍጠር ነው። አካባቢ መረበሽም መበጥበጥም አይደለም ዓላማችን።
እም፣
በዛ ውስጥ ህብረተሰቡ እንዲህም አይነት ደጋግ ሰዎች አሉ ብሎ ደስ እንዲለው ሁልጊዜም ነገ መንገድ ላይ ሲጓዝ በነፃነት ምንም ችግር ቢደርስብኝ የሚያግዘኝ ወገን አለ ብሎ እንዲያስብም ነው።
እም፣
አሁን እነዚህ ይሄ ሁሉ ሰው ሲረባረብ ስታይ እንዴት ደስ ይላል።
በጣም
በእውነት ነው ምልክ ነገ የሆነ ነገር ቢፈጠር ሆ ብሎ የሚወጣ ማህበረሰብ መኖሩን ያሳያል። ስለዚህ ይህንን ዓላማችንን ተረድተው በኋላ ይቅር ብለውናል አይደል? የተበሳጩም ሰው
በኋላ ሁኔታውን በደንብ ለማስረዳት ሞክረን እንደውም ቃለመጠይቅም ፈቃደኛ ሆነው ቃለመጠይቅ አድርገናቸዋል። የተለያየ ቦታ ላይ ቢሆንም እኔ እነሱን የማረጋጋት ስራ እስከምሰራ ድረስ ጸዲ አንዱን ቅን ሰው interview አድርጋ ስትመጣ በተረጋጋ መንፈስ interview አድርገናቸዋል።
በጣም ደስ ይላል። የተወደዳችሁ ተመልካቾቻችን እኛም በጣም ደስ ብሎናል። እናንተ በያላችሁበት በዚህ ዙሪያ ተወያዩ። ጥሩ ጥሩ ሰዎች አሉ፣ ቅን ሰዎች አሉ። በህይወታችን ተስፋ እንዳንቆርጥ የሚያረጉን፣ በሰዎች ልጆች ላይ ተስፋ እንዳንቆርጥ የሚያረጉን፣ አውሬ ነው የሰው ልጅ እስከ መባል ድረስ የሚያደርሱ የጭካኔ ተግባሮችን የመስማታችን ያክል ደግሞ እንደዚህ አይነት ቅን ወገኖችንም እናገኛለንና በቅንነታችሁ ቀጥሉልን እንላለን። ኢትዮጵያ እንደዚህ አይነት ቅን ወገኖች እንዲበዙላት ነው ምኞታችን። አሁንም በማህበራዊ ችግሮች ላይ ፍተሻችንን ማድረጋችንን እንቀጥላለን።
እንግዲህ ፍፄ ይህንን እውነት ስንሰራ ከዚህ በፊትም አንድ እውነት በጣም አሳዝኖን ተነጋግረንበት አልፈናል። አንድ እህታችን ታክሲ ውስጥ እየገባች እየጎተተ ሲያወጣት ማንም ሰው ሳይናገር ዝም ተብሎ አዝነን አልፈናል እና ይሄኛው ደግሞ እጅግ በጣም የሚክስና የሚያስደስት ነው።
አዝነን ነበር።
ይህንን ሀሳብ ይዘን ወደ ቴሌቪዥን ስንመጣ ዋና እንዲተላለፍ የፈለግነው ሀሳብ ተመልካቾቻችን እነሱ victim blaming ይሉታል። አንዲት ሴት ጥቃት እንዲደርስባት ምክንያቶች መደርደር የለባቸውም። በቃ እዚህ ይሄ ነው ትልቁ እንዲተላለፍ የምፈልገው እውነታ። አጭር ቀሚስ ለብሳለችና እንዲህ መደረግ አለባት፣ አስቀይማኛለችና አሲድ ሊደፋባት ይገባል፣ አማላኛለች ወይም አብራኝ room ውስጥ ገብታለችና ልደፍራት ይገባል የሚሉ እንደዚህ አይነት logic ኦች የሉም። ይህንን ከአይምሯችን ውስጥ በፍጹም እንድናወጣው ቅንነታችን እንዲበልጥና እንዲልቅ የዘወትር ምክራችን ነው የሚሆነው። እንግዲህ ይህንን እውነት ይዘን ስንመጣ ማለት ነው።
በጣም ትክክል። የተወደዳችሁ ተመልካቾቻችን እንግዲህ በያላችሁበት ሆናችሁ ባነሳነው ሀሳብ ላይ ልትወያዩ ትችላላችሁ። እናንተ እንግዲህ በየቤታችሁ ሆናችሁ ስትወያዩ በዚህኛውም ጽንፍ በዚህኛውም ጽንፍ ያሉ ሀሳቦችን አንስታችሁ በደንብ እያብላላችሁ ትቆያላችሁ። እግረ መንገዳችሁን ይህን እያደረጋችሁ ደግሞ ቀጣዩን ሁነት አብረን የምንከታተል ይሆናል። ታሪካችን አላበቃም። አሁን ደግሞ ሌላ ታሪክ ይዘን ወደ የት አካባቢ ለመሄድ ነው ያሰብነው? እዚሁ አዲስ አበባ አካባቢ
እዚሁ አዲስ አበባ አካባቢ ወደ ሰሚት እንሄዳለን ብዬ ነው እንግዲህ ያሰብኩት።
ሰሚት አካባቢ እንሄድና ደግሞ አንድ ነገር እንፈትሻለን። የምንፈትሸው ጉዳይ ምንድን ነው? አብራችሁ ሆናችሁ እንድትከታተሉ ነው የምንጋብዘው። መልካም ቆይታ ይሁንላችሁ። የተወደዳችሁ ተመልካቾቻችን ቅንልቦች የቴሌቪዥን መዝናኛ ዝግጅታችን አሁንም እንደቀጠለ ነው። ቅንነት ቋንቋ ነው፣ በሁላችንም ልብ ውስጥ ጣፍጦ የሚሰማ እያልን ለሁላችሁም ልብ የሚጣፍጡ የቅንነት ታሪኮችን ወደ እናንተ እናደርሳለን ማለት ነው አይደለም?
እውነት
አሁን አንድ የቅንነት ታሪክ አሳይተን ተወያይተን ነው የመጣ ነው። ሌላ ደግሞ የቅንነት ታሪክ የምንፈትሽበትን ጉዳይ እናቅርብ።
ይሄኛው ደግሞ እጅግ በጣም አስገራሚ ነው፣ ለየት ያለ ነው። ቦታውም ይለያል። የምንሰራበት እስከ ዛሬዎቹ ከሰራ ናቸው። የምንሄደው ሰሚት ኮንዶሚኒየም ነው።
ኦ ኮንዶሚኒየም ገባና
ኮንዶሚኒየም ልንገባ ነው። ደረጃው እንደዚህ ወጥተን ሶስተኛ ፎቅ ላይ እንወጣለን። እዚህ ሶስተኛ ፎቅ ላይ ካለ ቤት ውስጥ ጩኸት ይሰማል። ባልና ሚስት ቅልጥ ያለ ጠብ ላይ ናቸው። ሚስት በመስኮት ወጥታ ኧረ ይሄ ሰውዬ ሊገለኝ ነው ትላለች። ከባድ ነው የሆነ ትንሽ ብዙ ነገር አለው። እኛ መፈተሽ የምንፈልገው እንግዲህ መንገድ ላይ ከሚመላለሰው ሰው ማን ቆጥሮ ሶስተኛ ፎቅ ብሎ የትኛው ቤት ነው ብሎ ዞሮ በደረጃው ሮጦ እቺን ሴት ለማዳን ይሞክራል የሚለውን ነው የምናየው። ዞሮ ዞሮ ግን መኖሪያ ቤት ስለሆነ ብዙ ሰው ልንረብሽም እንችላለን። እንዴት እንደምናደርገው
ይሄ በጣም ያስፈራል። ይሄ በጣም በጣም የሚያስፈራ ነገር ነው። እኔ ቢቻል ቢቀርብን ነው የምመርጠው። ምክንያቱም ወይ ደግሞ የአካባቢው ሰው ተነግሮት መንገደኛውን ነው ማየት የፈለግከው አንተ።
አዎ እንደዛ ነው እንግዲህ የምንሄደው። ቀኑም የስራ ቀን ነው የመረጥ ነው። እሁድና ቅዳሜ ከሆነ ብዙ ነዋሪ ይኖራል።
ስለዚህ ወደ መንገድ ወጥታ ነው የምትጮኸው ማለት ነው።
ወደ መንገድ ነው የምትጮኸው። አዎ
የአካባቢው ሰው ሲረበሽ በጣም አደገኛ ነገር ሊከሰት ይችላል።
አዎ።
ከዚህ ቀደም ምን ነገር ገጥሞናል መሰለ? የፊልም ስራ ላይ ገጥሞናል ሳይሆን ሌሎች ፊልም ሰሪዎች የገጠማቸው ነው። ኮሜዲያን ደረጃ ኃይሌን ታውቃለህ? እና አንድ ፊልም እየሰሩ እንደዚህ እየተባረሩ ደረጃ ለደረጃ ኮንዶሚኒየም ላይ ይሯሯጣሉ ማለት ነው፣ እያሉ ማለት ነው። ለአካባቢው ሰው አልተነገረውም የፊልም ቀረጻ ላይ እንደሆኑ እና ከአንደኛው ቤት ድንገት የደነገጠ ሰው ሽጉጥ ይዞ ወጣ ማለት ነው። ደረጃ ላይ እየተሯሯጡ ተዋናዮቹን አስብ እና እንደዚህ አይነት ነገርም ሊከሰት ይችላል።
በጣም አደገኛ ነው፣ አስፈሪ ነው፣ ከፍተኛ ጥንቃቄ የሚፈልግ ነገር ነው። አደራችሁን። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ጨዋ ጨዋ ትጫወታላችሁ እንዲህ እያላችሁ በኋላ ሊደባደቡ
ሊፋለጡ
በኋላ ሊፋለጡ። እንግዲህ ኮንዶሚኒየም መኖሪያ ህንፃ ላይ ሶስተኛ ፎቅ ላይ ሆናችሁ ነው ኡኡታው የሚቀልጠው ማለት ነው። ባልና ሚስት መካከል የተነሳ ጠብ ነው። ጎረቤትም ይሁን መንገደኛ ማን ይደርስላችኋል፣ በምን ያህል ፍጥነትስ ይደርስላችኋል የሚለውን ነው ማየት የምንፈልገው አይደል? ዝግጁ ናችሁ?
አዎ ዝግጁ ነን።
እንግዲህ ተመልካቾቻችን የማለዳ ጥበባት ተቋም ተማሪ የሆኑት ኢየሩሳሌም እና ባብል ወይንም ጄሪ እና ቶኒ፣ ቶኒ እና ጄሪ፣ ቶኒ and ጄሪ፣
ያው ጄሪ እንግዲህ ብዙ ጊዜ ፈጠፈጥላል። ጄሪ ብዙ ጊዜ ፊልሙ ላይ Tom and Jerry ላይ አለ አይደል? ጄሪ ምን እንደሚሆን ይታወቃል።
አዎ ቅጭ ቅጭ ቅጭ።
አዎ ቶሚ okay፣ ቶሚ ለካስ ድመቱ ነው።
የሚሰቃይበት ተበላ።
እንዴ ተበላው።
ተበላ ተበላ። ለማንኛውም ተመልካቾቻችን ማን በፍጥነት ደርሶ እችን ሴት ያስጥላታል፣ ማን ይታደጋታል የሚለውን ነው ማየት የምንፈልገው። እንግዲህ በዚህ ጉዳይ ላይ በአጋርነት አብሮን እየሰራ የሚገኘው በተባበሩት መንግስታት ድርጅት በሴቶች ጉዳይ ላይ አትኩሮ የሚሰራው UN Women የተሰኘው ድርጅት ነው። UN Women ኦች አብረውን እየሰሩ ስላሉ በጣም እናመሰግናለን። ከመጀመሪያው ጀምሮ በሀሳብም እየደገፉን በምን አይነት ትኩረት ይህንን ጉዳይ ማንሳት እንዳለብንም እያማከሩን ነው። ውጤቱ ምን ሊሆን ይችላል የሚለውን አብረን የምናየው ነው።
እንግዲህ ፍፄ ይሄንን ሁነት ስንጽፍ ከ UN Women ኦች ጋር እንግዲህ እንዳልከው ስንነጋገር script ለመጻፍ ስንጀምር ማለት ነው እውነታውን እኒህ ብለን የህግ ባለሙያ ሴቶች ማህበር ሄደን ነበረ። እዛ ስንሄድ እነሱ በየጊዜው የሚያሳትሙት case ኦች አሉ፣ እያሳተሙ ያወጧቸዋል። እና እዛ ውስጥ ከተጻፈው አንዱ ምንድን ነው እንደዚህ ልክ እንደዚህ መኖሪያ ግቢ ውስጥ ድምጽ ይሰማል፣ ሚስት ትጮዋለች፣ እሱ ይቆጣል ባል እና በኋላ ላይ ግን ወስነው ወደ ግቢው ሲገቡ አምሽተሽ እንዴት ትመጫለሽ በሚል የተነሳ ጸብ በጩቤ እየወጋት ነው የደረሱበት ሚስቱን ማለት ነው። ተረባርበው እንግዲህ ወደ ሆስፒታል ይዘዋት ይሄዳሉ። ያው መትረፍ አልቻለችም፣ ትሞታለች ማለት ነው። እና ይህንን እውነት ተመልካቾቻችን ይዘነው ስንመጣ እርግጥ ነው ብዙ ሰዎችን ልናስቸግር፣ ብዙ ሰዎችን ልንረብሽ እንችላለን። ቀድመን ማሳወቅም ይኖርብን ነበር። ግን እንደሚታወቀው የእኛ show ቅርጽ ቀድሞ ለማሳወቅ እድሉን አይሰጠንም። ስለዚህ ቀድመን ይቅርታ እንጠይቃለን። በድጋሜ እጅግ በጣም ይቅርታ እንጠይቃለን። ሁነቱ ደግሞ ተመልሶ ሲመጣ ይህንን ያስገነዝብልናል፣ ያስተምርልናል ብለን ስለምናምን ነው ማለት ነው።
እሺ የተወደዳችሁ ተመልካቾቻችን እንግዲህ መነሻችንንም ናቲ ነግሯችኋል። ልናይ የፈለግነውንም ነገር እንደተረዳችሁ ተስፋ እናደርጋለን። መልካሙን እንመኝላችኋለን።
እንግዲህ በሰላም ጠብቁን።
በሰላም እሺ።
እናመሰግናለን።
Hello hello፣ ጸዲ
አቤት ፍፄ፣
እንዴት ናችሁ?
ይኸው ጸጥ ብለን በጣም ፈርተን ያለ ነው። ኮንዶሚኒየሙ ደረጃ ጋር ነን የምንገኘው። ፍፄ ተዘጋጅተናል።
ስለዚህ ይኸውልሽ ቅድም እንዳልኩት ነው። አሁንም safe ናችሁ አይደል ያላችሁት? በከፍተኛ ጥንቃቄ ነው መሰራት የሚኖርብን።
አዎ አዎ፣ ሁሉም ቦታ ቦታቸውን ይዘዋል። በየአቅጣጫው ነው ያሉት።
Please በእናትሽ ተቆጣጠሪያችሁ አንቺም ልጆቹን ምንም አይነት ነገር እንዳይፈጠር። በጣም እንዲህ አይነት ነገር አስፈሪ ጉዳዮች አሉት ውስጡ።
እሺ ፍፄ፣
ሲጮህ ሰው ምን አይነት እርምጃ እንደሚወስድ ስለማይታወቅ በጣም በጥንቃቄ ይሰራ።
አዎ፣ በየፍሎሩ ላይ በየመደዳው ላይ ሁሉ አንዳንድ ሰው አድርገናል። ፍፄ አታስብ፣ ችግር የለውም።
እሺ መልካም። እንግዲህ ተመልካቾቻችን በጉጉት የምትጠብቁት ይመስለኛል። እንዳለችኝ ከሆነ ጸዲ በየ floor ኡ ላይ ሰዎች አቁመዋል። ግርግር ቢፈጠር በቶሎ ምላሽ ሊሰጡ የሚችሉ አስተባባሪዎች አሉን። ጥሩ ነገር እንደሚኖር ተስፋ አደርጋለኝ። የህብረተሰቡ ምላሽ ምንድን ነው የሚለውን ነው መሞከር የምንፈልገው። መልካም ቆይታን እንመኝላችኋለን። በቀጥታ እነሱ ጋር ያለውን ትዕይንት እንከታተላለን ማለት ነው። መልካም ቆይታ።
አንቺ ሴትዮ ደሜን አታፊው ብዬሻለሁ።
ምን አድርጌ ነው የምትለኝ?
ደሜን አታፊው፣ ደሜን አታፊው፣
በቃ ምን አድርጌ ነው የምትለኝ?
ደሜን አታፊው።
በቃ አድነኝ፣ አድነኝ!
ዝም በይ፣ ወደዛ ዝም በይ።
እንዴ ምን አድርጌ ነው የምትለኝ? አድርጌ ነው የምትለኝ?
አንቺ ሴትዮ ዝም በይ፣ ዝም በይ።
እሺ ተመልካቾቻችን፣ ሁነቱ እንዳያችሁ ትንሽ ዝም ያሰኛል። ዝም ያሰኛል ሳይሆን በጣም ብዙ ሰው አስጮኋል፣ አንጫጭቷል። በቅድሚያ እንግዲህ እጅግ በጣም ይቅርታ እንጠይቃለን። ምክንያቱም የጋራ መኖሪያ ቤት ላይ ነው ይህንን ሁነት የሰራ ነው። ተመልካቾቻችን እንዳያችሁት እዚህ አጠገቤ አንድ ሌላ እኛን እጅግ በጣም ያስገረመን ቅን እመቤት አለች። አንቺ አስታውሽን፣ ከአንቺ እንስማ።
ያው እኔ ጩኸት ነው፣ በአንደኛ ላይ ነው ያለሁት እና ጩኸት ኧረ ድረሱላት ድረሱላት የሚል ድምጽ ስሰማ በመስኮት ሳይ ሰው ወደ ላይ ነው የሚያዩ። ስለዚህ ያው በቅርብ ደግሞ አንደኛ ላይም ስላለውኝ የአቅሜን ያህል ልረዳ ወደ ላይ ወጣሁኝ።
እንግዲህ ተመልካቾቻችን እንደምታዩት ነፍሰ ጡር ናት። ልጆችም ነበሩ ቤት ውስጥ።
አዎ ልጅ አለኝ። ምክንያቱም ያው የጋራ መኖሪያ ስትኖር ሁሌ በስጋት ነው የምትኖረው። ልጆች ያው ይወድቃሉ ምናምን ብለህ ስለምታስብ ያንን ከማሰብ እኔ ልጅ ነው የመሰለኝ፣ በቃ ልጅ ሊወድቅ ያለ እንደዛ ነገር ነው ያሰብኩት። ስለዚህ ያው ብዙ ባይሆንም የአቅሜን ልረዳ ወጥቻለሁኝ።
እንግዲህ የኛ ካሜራማኖች በተጠንቀቅ ሲጠብቀው የነበረው ከታች የነበረው ሰው ይመጣል ወይ ብሎ ነበር እና ከታች የሚወጣውን ሰው እየተከተሉ ነበር። አንቺ ደግሞ በአቋራጭ ስትመጪ ነው እኔ መንገድ ላይ ያገኘሁሽ። እንግዲህ ነፍሰ ጡር ነሽ። ስንት ወር ነሽ?
8ኛ ወሬ ነው።
8 ወር። በ8 ወር እንግዲህ ልጆችም ጥለሽ ልጆችም እየበሉ ነበር እና የቤትሽ ስመጣ ልጆችም ምግብ እየበሉ ነበር።
አዎ
አንቺ 8 ወር ነሽ።
አዎ
ሰው ለማዳን ነው እንግዲህ ደረጃውን የወጣሽው።
አዎ፣
በቅድሚያ እጅግ በጣም ይቅርታ እንጠይቃለን።
ምንም ችግር የለም።
እሺ፣ ከዚህ በፊት እንዲህ ነገር አጋጥሞሽ ያውቃል?
አይ አያውቅም።
ቤቱን አወቅሽው?
አላወቅኩትም። ቤቱ ግራ ገባኝ። ምክንያቱም ሁሉም በሮች ዝግ ናቸው። ምንም አይነት እንትን የሰውም እንቅስቃሴ የለም፣ ምንም የለም። የሆነ በር እንደውም አንኳኩቻለሁ፣ ምንም ነገር የለም።
ስትደርሺ ምንም የለም።
አዎ ስደርስ ምንም ነገር የለም።
እየዞርሽ ስታንኳኪ ነበር። ይሄ ነው ይሄ ነው እያልሽ ምን ታደርጊ ነበረ ብትደርሺ ብታገኙ ቤት ውስጥ?
የአቅሜን ያህል እርዳታ እሰጣለሁኝ። ምንም መቼም የምችለውን ነገር ልጅም ሆነ መገላገልም ቢሆን የአቅሜን ያህል እረዳለሁኝ።
አይከብድም? ነፍሰ ጡር ሆነሽ፣ የ8 ወር ነፍሰ ጡር ሆነሽ።
አዎ ግን እዛ ጋም ደግሞ ያው የሰው ህይወት ነውና መቼም ሰው ሲደበደብ ቆመህ አታይም። ወይም ደግሞ ሌላ ችግርም ካለ የህፃን ልጅ ነገርም ከሆነ እኔም ልጅ ያለኝ እኔም በውስጤም ይዣለሁ። ስለዚህ ዝም ብዬ አላይም። የቻልኩትን ያህል አግዛለሁ።
አንቺ እንግዲህ ከነዚህ ምሳሌ ከሚሆኑት ቅን ሰዎች መሀል አንዷ ነሽ።
አዎ አንድ ልጅ ነው ያለኝ። እሱን ትቼ ነው። በዛ ላይ ደግሞ እነዚህ ሲቢ ብር የሚሰሩት አጋጣሚ ምሳ ቤቴ ቅርብ ስለሆነ ከእነሱ ጋር ነው የምሰራው።
ለእነሱ ምግብ አዘጋጅተሽ ነበር።
ለእነሱ ምግብ ሰጥቼ ነው ወዲያው ጩኸቱ የተሰማው።
ሌላ የቅንነት ተግባር ላይ እያለሽ ነው እንግዲህ እኛ ደግሞ ያገኘንሽ። እንዴት ነው ትዳር?
ትዳር በጣም አሪፍ ነው፣ እግዚአብሔር ይመስገን።
ምን አስተያየት አለሽ? እንግዲህ እነዚህ ባልና ሚስት እየተደባደቡ በሰው እያለች ነበር እየደበደባት። በትዳር ለሚኖሩ ዜጎች ወይም ደግሞ ሰዎች ምን አስተያየት አለሽ?
አይ ያው ትዳር በድብድብ አይሆንም፣ በመነጋገር ነው እንጂ እሱ ስለመታት ወይ እሷ ስለመታችሁ በዛ የሚፈታ ነገር የለም። በንግግር ስትነጋገር አንተ ትብሽ አንቺ ትብሽ ስትባባል ነው እንጂ በዱላ የሚሆን ነገር የለም።
እውነት ነው። እንግዲህ ሀበሻ ቢራ ከኛ ጋር በአጋርነት ይሰራል። እንደዚህ ቅን ለሆኑ ሰዎች እባካችሁ ይህንን ሽልማት ሸልሙልኝ ብሎ በሰጠን መሰረት ይህንን ሽልማት እንዳንቺ አይነት እጅግ ቅን ለሆኑ ሰዎች እየሸለምን እንሄዳለን ማለት ነው። ይህንን ስጦታ እናበረክትልሻለን።
አመሰግናለሁ።
በጣም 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 አሪፍ ነበር። ተርፈናል ነው የምትለው። እስቲ ያዙ። ያስፈራ ነበር።
በጣም በጣም ነበረ የሚያስፈራው። ገና ስገባ ራሱ በጣም ፈርቼ ልቤ በጣም እየመታ ነበር። በጣም ያስጨንቅ ነበር፣ ያስፈራ ነበር።
አዎ፣ ከሁሉም በላይ እኮ የሚያስጨንቀው የአካባቢውን ሰው መረበሽ ነው።
አዎ በጣም ያስጨንቅ ነበር እና የሆነ ወደታች ወዲያው ነው ደግሞ ሰውም የተሰበሰበውና በጣም ያስደነግጥ ነበር፣ ያስጨንቅ ነበር። እሱም ጸጉሬን እየነጨኝ እየጎተተኝ ነበር። ያው ወደዛ መጠጋቱን በጣም እየፈራውም ስለነበረ ይፈራል ወደ ታች ማየት እና አዎ እሱ ስለነበር በቃ ጸጉሬን ከርቀት ነበር ሲጎትተው የነበረውና ግን በጣም ያስፈራ ነበር።
የከፍታ ፍርሃት አለበት።
ያው እንግዲህ ሰዎች ተገኝተዋል።
ቶኒ ምን ነው እንደዚህ አይነት ፍርሃት ከምን የመጣ ነው?
እኔ እንጃ ወደ ላይ ከፍ ማለት ሊፍት ላይ ምናምን ስወጣ ወደ ታች ሳይ የሆነ ያዞረኛል።
የከፍታ ወዴት? ወደ ቀኝ ነው ወደ ግራ ነው የሚያዞረው?
ወደ መሀል ነው ወደ ታች ነውና situation ኑ ላይ ከባድ ነበረ። Specially እንደዚህ እንትን እያልኳት ማለት ነው። ያው ትወናውን እየሰራን ዝቅ ስል አዞረኝ። ሰውን ሳይ ደግሞ የበለጠ ነው ያዞረኝ። በጣም ተሰበሰበ እንዴ።
ብዙ ሰው ነው።
አይቻለሁ የሚልም ሁላ አለ።
አዎ ታይተሃል።
አዎ እና አንድ የሆነ ቦታ ላይ ነው መኪና ቆመው ላይ ወርደው ሮጠዋል። እሱን ሳይ የበለጠ አዞረኝና እኔ ምን እንደምል ግራ ገባኝ። ጭራሽ በሙሉ ህዝብ ያ ሁሉ ህዝብ እየመጣ ነው የመሰለኝ ወደኛ ጋር ዱላ ምናምን የሆነ ቆንጨራ የሚመጣ ነው የመሰለኝ።
ይዞ የሚመጣ ነው የሚመስል።
አዎ የምር በጣም ያስፈራ ነበር። የእሷም ጩኸት እንደተመለከትከው በጣም ያስፈራል። የምር ምደበድባት ነበር የሚመስላቸው። Last ላይ የሆነች እርጉዝ ሴትዮ ሁላ እንዴት እንደወጣች በጣም ሰው በጣም ደስ ይል ነበር የምር።
በጣም የሰው ምላሽ ተመልካቾቻችንን በየቤታችሁ ሆናችሁ እንዳያችሁት የሰው ምላሽ በጣም የሚገርም ነበረ። በጣም ያልጠበቅነው ነው፣ ከጠበቅነው በላይ ነው። ምክንያቱም የተነሳንበትን ታሪክ እናንተም ታውቁታላችሁ እና ከዚህ ቀደም አመሸሽ አምሽተሽ መጣሽ ብሎ አንድ ባል ከሚስቱ ጋር ሲጯጯ ሰው ከመዘግየቱ የተነሳ መጨረሻ ላይ ወደ ጩቤ ተሻገረ፣ ወግቶ ገደላት። እዛ ድረስ ነው የሰማነው ታሪክና በጣም የሰው ምላሽ ካልፈጠነ እንግዲህ ሴቷ ላይ አደጋ ይደርሳል የሚል ስጋት ነው ማየት የፈለግነው እና ግን በፍጥነት ነው ሰው ሁሉ ምላሽ የሚሰጥ የነበረው። መንገድ ላይ ያለ ሰው መግቢያው ሁሉ ጨንቆት እዛው ቆሞ አይተናል እረፍ ምናምን እስኪል ፖሊስ ጥሩ ምናምን በጣም ብዙ ነገሮች የተካሄዱበት situation ነበር።
አዎ አንድ ሴት እንደውም ትጮህ ነበር ከታች። እኔ ስጮህ ተከትላኝ የምትጮህ ሴት በጣም እያዳመጥኳት ነበር። ያው አላየኋትም እንጂ በጣም ሰው የነበረው ምላሽ በጣም ያስደስታል።
በጣም
እኔ በነገራችን ላይ በዚህ ፕሮግራም አሁን በጣም እየተሰማኝ ያለው ነገር አንዳንዴ ልብ ብለን የማናያቸው ነገሮች፣ በቸልታ የምናልፋቸው ነገሮች ግን ግድ ልንላቸው የሚገቡ ነገሮች ነው በጣም እያየንበት ያለ ነው እዚህ ፕሮግራም ላይ እየታዘብኩት እያየው ያለሁት ነገር። ምክንያቱም በቸልታ የምናልፋቸው ነገሮች በጣም በዝተዋል። የሆነ ሁሉም ሰው ለዛ ነገር ምላሽ እየሰጠ አይደለም። አሁን እያየን ባለ ነው ሁሉም ሰው ምላሽ እየሰጠ በጠበቅነው ልክ እየሰጠ አይደለም። አሉ ቅኖች አሉ፣ ግን የዛ ነው ያለም አልፎ ትተው የሚሄዱ ሰዎችም አሉ። ግን በቃ እንድንነቃ የሚያደርገን ነው።
ትክክል።
ምን አገባን ብለን የምናልፈው ነገር መኖር እንደሌለበት የሚያሳየን ነው እና የሰው ምላሽ በጣም ደስ ይላልም በጣም በጣም ያስፈራል፣ በጣም ያስደነግጣል።
እንደ ተዋናይ ግን ያስጨንቅ ነበረ።
የእውነት እኔ እንደ ዛሬ እንዲፈርቼ አላውቅም እውነት።
እናመሰግናለን።
እኛም እናመሰግናለን።
Thank you።
እሺ እንዴት ነው?
የፈራ ነው ቀርቶ ያልፈራ ነው እንዴ!
ኡፍ እኔ ያለው እንግዲህ ፍፄ በጣም በጣም በጣም
በጣም ያስጨንቃል። እኔ እኮ እዚህ ተጨነቅኩ በጣም። እናንተ በቦታው ነበራችሁ፣ ካሜራ ያላገኛቸው ብዙ ነገሮችን ታዝባችኋል። ምን ምን ነገሮች ተከስተው ነበረ በአካባቢው?
አዎ። እንግዲህ ከካሜራ ውጪ ያሉት ነገሮች የሚሮጥ ሰው ነበር አንድ። ከዛ ከተሰበሰቡት መሀል ገባ ብሎ ትንሽ አየ፣ ወዲያው ነው ሮጦ እርምጃ ለመውሰድ ደረጃውን ሲሮጥ የነበረውና እኔ ደግሞ ደረጃው ጋር ስለነበርኩ እየሮጥኩ የተከተልኩት ነበር፣ በር በርግዶ እንዳይገባ የሰው ቤት ማለት ነው። እና ጸዲም ነበረች፣ ብዙዎቻችን እየጠበቅን ነበር መጥተው እንዳያስቸግሩ በሚል። ያ ሰው ቅን ብለን የምንሸልመው ሰው ነበረ እውነት ለመናገር ግን ፍቃደኛ አልሆንም። በፍጹም አለ፣ አልፈልግም ምን ያህል አልተበሳጭም፣ kindly ነው ማለት አዎ አልፈልግም፣ ሚዲያ ላይ መውጣት አልፈልግም አለ። ግን እኛ እጅግ በጣም አመስግነን ሸኝተነዋል።
በጣም
ከሱ በተጨማሪ እንግዲህ ተመልካቾቻችን ያዩት የ8 ወር ነፍሰ ጡር
እሱን ሳይ በጣም ነው የደነገጥኩት።
አዎ በጣም ሌላ
በጣም ነው የምታሳዝነው። እንደው እግዚአብሔር ይባርክሽ ነው የምንለው።
አዎ አዎ እንግዲህ የምትወልደውን ልጅ ንጉስ ያርገላት ነው የምንለው።
በጣም የሚገርም ነገር ነው ያሳየው።
እውነት በጣም የሚገርም ቅንነት ነው። ልጇም ነበረ እዛ ምግብ እያበላችሁ ነበረና ወዲያው ነው ወጥታ ደረጃ እየወጣች በር እያንኳኳች እዚህ ነው እዚህ ነው እያለች ስትሞክር ነበርና እኛ ተሳቀቅን። መሀል ላይ የሚያስጨንቀውም ነገር አለ። እንደገና ደግሞ እሷ እንደዛ ስትሆን በጣም ከባድ ነበር። እንግዲህ አቋርጠን ያው
በዚህ ሁሉ ነገር ውስጥ ብዙ ጊዜ ሰዎች ጠብ፣ ጩኸት፣ ጭቅጭቅ ባለበት አካባቢ መሸሽ ነው የሚፈልጉት፣ አደጋው ወደ ራሳቸው እንዳይመጣ።
እም፣ አዎ፣ እም፣
እሷ እንግዲህ የ8 ወር ነፍሰ ጡር ነች።
እም፣
ከእሷም ውጪ ጽንስ ይዛለች።
እም፣
አስቸጋሪ ነገር እዛ ጋር ቢኖር ሊከሰት የሚችለው ነገር በፍጹም አላስፈራትም።
እም፣ በጣም
እሱንም ማሰብ አልፈለገችም።
እም፣
መድረስ ነው የፈለገችው ለተጎዳችው ሴት።
እም፣
እንደዚህ አይነት ቅንነት ነው ስናይ ሁልጊዜም ልባችን የሚነካው።
በጣም።
እግዚአብሔር ያክብርልን። በጣም እናመሰግናለን። እንዳንቺ አይነት ሰዎች ይብዙልን። ለማንኛውም ተመልካቾቻችን በሰራነው ነገር እንደተደሰታችሁ እርግጠኞች ነን። ብዙ ነገሮችም የሚያስተምር ነው፣ ብዙ ውይይቶችንም የሚያስነሳ ነው። በያላችሁበት ሆናችሁ እንድትወያዩበት ነው የምንጋብዘው። በቀጣዩ ሳምንት ስንገናኝ በሌላ ሁነት ነው የምንገናኘው። በጣም ጣፋጭ ጣፋጭ ታሪኮችን እየያዝን ነው የምንመጣው። ምክንያቱም የምንለው ቅንነት ቋንቋ ነው።
በሁላችንም ልብ ውስጥ ጣፍጦ የሚሰማ። ስለዚህ ለሁላችሁም ልብ የሚጣፍጡ ታሪኮችን ይዘን በቀጣዩ ሳምንት እሁድ ከ10 ሰዓት እስከ 11 ሰዓት ቆይታ ይኖረናል ማለት ነው። ውድ ተመልካቾቻችን አብራችሁን ስለቆያችሁ በጣም እጅግ በጣም እናመሰግናለን። የምንሰራው ማህበራዊ ፍተሻ ነው። ማህበራዊ ችግሮችን ይዘን የተለያዩ ሙከራዎችን እናደርጋለን። መቼና የት ቦታ እንደምንገኝ ማንም ሰው አያውቅም። እኛም ገና ታሪኮቻችንን ይዘን ስንሄድ ነው ቦታዎችን የምንመርጠው። ስለዚህ ነገ የእርሶ ተራ ሊሆን ይችላል። በቅንነት ይጠብቁን። መልካም ሳምንት። ሰላማችሁን ያብዛላችሁ።